አስፈሪው ማዕበል ከሚበዛበት፣ በነጎድጓድና በብልጭልጭታ ከታጀበው ከዝናቡ ጽናትና ከጎርፉ ብዛት የተነሳ ምድር ከምታረገርግበት፣ ጎርፍና ናዳ ከሚበዛበት አስጨናቂ ከሚባለው የሐምሌ ወር ተሻግረን ወርሃ ነሐሴን አጋመስን። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን ወደ መጸው የሚገባበት፣ ወገግታ የሚታይበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም ተብሎ ይታመናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት ገላጣ ማለት ነው። በሀገራችን ክረምቱ ጭጋጉ፣ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበትና ድምፀ መለኮት የተሰማበት ዕለት በመሆኑ የብርሃን ወይም የቡሄ በዓል እየተባለ ይጠራል። በርካታ የሀገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮት ምሳሌው ነው። ሕፃናቱ ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮሁ ይሰነብታሉ። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ ሲፈትጉ ይሰነብታሉ። በበዓሉ ዋዜማ ነሐሴ 12 ቀን ሕፃናቱ በየቤቱ እየዞሩ ቡሄና በሉ፣ ቡሄ በሉ፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሕፃናቱ ቡሄ የሚሉት ዳቦን ነው። ጌታችን ብርሃነ መለኮቱን በገለጠበት ዕለት እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራበትን ምክንያት ከዚህ ታሪክ በመነሳት ነው። ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉም የቡሄ ዳቦ ይሰጣል። ልጆችም ዳቧቸውን እየገመጡ ጅራፍ ሲገርፉ ይውላሉ። የጅራፉ መጮ የድምፀ መለኮቱ ምሳሌ ሲሆን ጅራፍ ሲጮ ማስደንገጡ ነቢያትና ሐዋርያት በድምፀ መለኮቱ መደንገጣቸውና መውደቃቸውን ያስታውሳል። መምህረ ሐዋርያት ኢየሱስ ክርስቶስ ሦስቱ ተማሪዎቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በደብረ ታቦር ምስጢር መግለጡን በማስታወስ የአብነት ተማሪዎችም ከመምህራቸው ጋር በመሆን በደብረ ታቦር ቡሄን ያከብራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመንና ገንዘብ በማዋጣት ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የሚመጡትን ምዕመናን በመጋበዝና እርስ በርስም በመገባበዝ እንዲሁም ቅኔ በማበርከት በዓለ ደብረ ታቦርን በታላቅ ድምቀት ያከብራሉ። ይህም እስካሁን ድረስ በአብነት ትምህርት ቤቶች የሚሰራበት ነባር ትውፊት ነው። ነገር ግን በአንዳንድ አካባቢዎች በተለይም በከተማ ዙሪያ በዓለ ደብረ ታቦር ቡሄ ሃይማኖታዊ ትውፊቱን የለቀቀ ይመስላል። ለዚህም ልጆች የሚጫወቱበት መዝሙር፣ ግጥሙና ዜማው ዓለማዊ መልእክትም የሚበዛበት መሆኑ በወቅቱ ችቦ ከማብራት ይልቅ ርችት መተኮሱና በየመጠጥ ቤቱም እየሰከሩ መጮሁ ወዘተ የባህሉን መንፈሳዊ ትውፊት ከሚያደበዝዙ ተግባራት መካከል የሚጠቀሱ ናቸው። ከዚህ ሁሉ ጋርም በዚህ በዓል ገንዘብ ለመሰብሰብ ብቻም የሚሽቀዳደሙ ነገር ግን የበዓሉን ታሪካዊ አመጣጥ የማያውቁ ልጆችም ጥቂቶች አይደሉም። ስለዚህም ወላጆች ለልጆቻቸው የበዓለ ደብረ ታቦርን መንፈሳዊነት፣ የመዝሙሮቹን ያሬዳዊነትና አከባበሩን ከቤተ ክርስቲያን መምህራን በመጠየቅ ማስተማር፣ ልጆችም ከወላጆች ወይም ከመምህራን በመጠየቅ የበዓሉን አከባበር መረዳትና የዚህም በዓል መንፈሳዊ ትውፊት ሳይበረዝ ለትውልድ ማስተላለፍ ይገባቸዋል። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ይህን የሚመስሉ መንፈሳዊያን መዝሙራትን እየዘመሩ በየቤቱ በመዘዋወር የሚያገኙትን ዳቦና ገንዘብ ለነዳያንና ለቤተ ክርስቲያን የሚሰጡ ልጆችም ማበረታታትና አርአያነታቸውን መከተል ይኖርብናል። ውድ የጊዜ ሚዲያ ተከታታዮች፣ ከዘጠኙ አበይት የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓላት መካከል ደብረ ታቦር አንዱ እንደሆነ ይታወቃል። ይህም በዓል ነሐሴ 13 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደማቅ ሁኔታ ይከበራል። ስለ በዓለ ደብረ ታቦር ለመረዳት እነዚህን የሚከተሉትን ጥያቄዎች መመለስ ያስፈልጋል። አንደኛ፣ ጌታችን ሚስጥረ መለኮቱን የገለጠው በምን ምክንያት ነው? ሁለተኛ፣ ጌታችን ሚስጥረ መለኮቱን የገለጠው እንዴት ነው? ሶስተኛ፣ ለዚህ ሚስጥር ደብረ ታቦር ለምን ተመረጠ? በመጀመሪያ ጌታችን ሚስጥረ መለኮቱን የገለጠው በምን ምክንያት ነው የሚለውን ጥያቄ እናስቀድም። ነሐሴ 7 ቀን በቂሳሪያ ደቀ መዛሙርቱን ሰዎች የሰው ልጅ ማን ይሉታል ብሎ በጠየቃቸው ጊዜ ኤርምያስ ነው፣ ኤልያስ ነው፣ ዮሐንስ መጥምቅ ነው፣ ከነቢዩ አንዱ ነው ይሉሃል የሚሉ የተለያዩ መልስ ሰጥተውት ነበረ። እናንተስ ማን ትሉኛላችሁ ባላቸው ጊዜም ቅዱስ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ መስክሯል። ስለዚህ ጌታችን ብርሃነ መለኮቱን የገለጠው በሶስት ምክንያት ነው። አንደኛ፣ በፍጡር ቃል የተመሰከረውን እውነት በባሕሪ አባቱ ለማስመስከር፣ ሁለተኛ ከነቢያት አንዱ ነው ብለው ነበርና የነቢያት ጌታ እንደሆነ ለማስመስከር፣ ሶስተኛ ክርስቶስ እሰቀላለሁ እሞታለሁ ባለ ጊዜ ጴጥሮስ ልትሞት አይገባህም ብሎ ነበርና እርሱን ስሙት የሚለውን የእግዚአብሔርን አብ መልእክት ለማሰማት ነው። በፍጡሩ በጴጥሮስ የተመሰከረውን ምስክርነት የባሕሪ አባቱ ይህ የምወደው ልጄ ነው እርሱን ስሙት ማለት እሞታለሁ እሰቀላለሁ ቢላችሁ አይገባህም አትበሉት፣ ዓለም የሚድነው በእርሱ ሞት ነውና ተቀበሉት ለማለት ነው። ይህ ሊሆንብህ አይገባም ብሎት ነበርና ለጴጥሮስ መልስ እንዲሆን ያዕቆብና ዮሐንስም አንዳችን በቀኝ አንዳችን በግራ እንሾም ብለው ነበርና ፍቅረ ሲመትን ሊያርቅላቸውና የእርሱን የባሕሪ ክብሩን አይተውም የመጣለት ዓለም ልዩ መሆኑን እንዲረዱ ሲያደርጋቸው እነዚህን ሶስቱን ይዞ ወደ ተራራው ወጥቷል። ከነቢያት አንዱ ነው ብለውት ነበርና ከነቢያት ሙሴንና ኤልያስን በተራራው ተገኝተው እንዲመሰክሩ አድርጓል። በሁለተኛነት የምናስከትለው ጥያቄ ጌታችን ምስጢረ መለኮቱን የገለጠው እንዴት ነው? ይህን ጥያቄ ለማብራራት ሆነ ለመተርጎም እውቀትም ቃላትም ያጥረናል። ወንጌላውያን መግለጥ በሚችሉት መጠን ከገለጹት ያለፈ ልናብራራው የምንችለው አይደለም። ቅዱስ ማቴዎስ እንዲህ ገልጸዋል። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። ወንጌላዊው በዚህ አይነት መንገድ የገለጸው ምሳሌ ስላጣለት ነው። ማርቆስም ይህንኑ ኃይለ ቃል ተጋርቶ ልብሱም አንጸባረቀ፣ አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ በማለት ሲገልጸው፣ ሉቃስም በተመሳሳይ መልኩ የፊቱ መልክ ተለወጠ፣ ልብሱም ተብለጨለጨ፣ ነጭ ሆነ ሲል ገልጾታል። እኛም ከነዚህ ወንጌላውያን ከገለጹት መንገድ የሚሻል ምሳሌ አናገኝለትም። ጌታችን ብርሃነ መለኮቱን በደብረ ታቦር በገለጠ ጊዜ ፊቱን ማየት ተስኗቸው ነቢያት ወደ የመጡበት መመለሳቸውን ሲያመላክቱ ኢትዮጵያዊቷ የቅኔ መምህርት እማሆይ ገላነሽ በቅኔያቸው እንዲህ በማለት አመስጥረውታል። መለኮት ፈረስ በደብረ ታቦር በዘለለ ጊዜ ሙሴና ኤልያስ ሊስቡት አልቻሉም። ይህ ቅኔ የሚያሳየው ክርስቶስ በምን አይነት ግርማ እንደተገለጸ ያስረዳል። በመጨረሻም ለዚህ ምስጢር ደብረ ታቦር ለምን ተመረጠ የሚለውን ጥያቄ እናስከትል። የታቦር ተራራ የቤተ ክርስቲያን የወንጌልና የመንግሥተ ሰማያት ምሳሌ ነው። አበው በትርጓሜያቸው እንዲህ አብራርተውታል። ተራራ ሲወጡ አድካሚ ነው። ከወጡ በኋላ ግን ሁሉንም ቁልጭ አድርጎ ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ሲያስተምሯት ታደክማለች። ከተማሯት በኋላ ግን ጽድቅንና ኃጢአትን እውነትንና ሐሰትን ለይታ ስታሳውቅ ደስ ታሰኛለች። በሌላ መልኩ ከተራራ ላይ ያለ ሰው ጠላቱን በቀላሉ በአፈር በጠጠር ድል መንሳት፣ ፍትወታት እኩያትን ማሸነፍ ይችላል። ከተራራ ላይ መሰወር እንደማይቻል በወንጌል ያመነ ሰው ተሰውሮ አይቀርም። በመልካም ስራው ለሁሉም ይገለጣል። ከነቢያት ሁለቱ ከሐዋርያት ደግሞ ሶስቱም በተራራው ላይ መገኘታቸው መንግሥተ ሰማያት ነቢያትም ሐዋርያትም በአንድነት የሚወርሷት መሆኗን ሲያስረዳን ነው። ከደናግላን ኤልያስና ዮሐንስን እንዲሁም በሕግ ጋብቻ ኖረው ሚስቶቻቸውም የሞቱባቸው ወይም ትዳራቸውን የተዉ ሙሴና ጴጥሮስም በተራራው ላይ መገኘታቸው መንግሥተ ሰማያት የደናግላንም በሕግ ጋብቻ ኖረው እንደዚሁ ሚስቶቻቸው የሞቱባቸው ወይም ትዳራቸውን የተዉት በአጠቃላይ መልካም ስራ ሰርተው በአንድነት የሚኖሩባት እንደሆነም ይገልጸዋል። የተወደዳችሁ የጊዜ ሚዲያ ተከታታዮች ለበዓለ ደብረ ታቦር እንኳን አደረሳችሁ በማለት የዛሬው መርሃ ግብራችንን እዚህ ጋር አበቃን። ይቆየን።